አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም تعالي هنا تشرب coffee معي። እንዴት ናችሁልኝ? ደህና ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከሁሉ አስቀድሜ የሸጋ ጁምአ ተመኝቻለሁኝ። እንግዲህ ለጁምአ ቀን አድርሶናል። ውጭ ላይ የምንገናኝበት ሰዓት ላይ ተገናኝተናል ማለት ነው። እንዴት ናችሁልኝ? ደህና ናችሁ? ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነት፣ ፍቅር፣ መተሳሰብ፣ መከባበሩንም እንዲሁ ከየሁላችን ዘንድ ያድርግልን እያልኩኝ እንግዲህ ቡና ሰዓታችን ላይ ተደርሷል። ዛሬ ቁርስ አልታዘዝኩም፣ ፈንድሻ ነው የቡና ቁርሴ ማለት ነው። እንግዲህ እየበላን ቡናችንን እየጠጣን የሆድ ሆዳችንን እናወራለን ማለት ነው። ከሁሉ አስቀድሜ ግን ሳኡዲ አረቢያ ላይ ያሉ እህት ወንድሞቻችን በጣም አስቸጋሪ ሁኔታዎች ላይ ናቸው ያሉት። በነገራችን ላይ ብዙ የእህቶች ድምጽ በውስጥም እየላኩልኝ ነው። በጣም ነው ብቻ እንትን የሚለው የሚያስፈራው ምን የሚለው። ለማንኛውም አላህ ይድረስላቸው። የምንችለው ነገር ሆኖ ማድረግ ያለብን ነገር ብናደርግ ደስ ይለኛል። ግን ምናልባት የባለስልጣኖች እንጂ የኛ አቅም አይወስነውም ይመስለኛል። በእርግጥ ጩኸታችንን ግን ድምጽ ማሰማታችንን ግን በፍጹም አያግደውም። ከዚያ የዘለለ ምናልባት መፍትሄ ሊያመጡ የሚችሉት በጉዳዩ ላይ ተሰማርተው የሚሰሩ ሴክተሮች ወይንም ደግሞ መስሪያ ቤቶች ናቸው ያንን ነገር መፈየድም ለውጥ ማምጣትም የሚችሉት። የህዝቡ ድምጽ ተጽዕኖ መፍጠሩ ጥሩ ለውጥ እንደሚያመጣም አምናለሁ። ስለዚህ በቻልነው መጠን ሁላችንም ፍጹም ከትምክህተኝነት ወይንም ደግሞ ካልባሌ ከመጥፎ ስድቦች ከምኖች ከምኖች ካጉል ነገሮች የጸዱ ነገሮችን እንትን እያልን እየተጠነቀቅን ሁላችንም ድምጽ እንሁን ማለት ነው። እንደውም ሰሞኑን የወጣ መረጃ አረበኛ ነው እንዲህ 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 ነው የሚለው ብላ የሆነች ጓደኛዬ ስተረጉምልኝ ነበር። እኔ እንኳን አላውቀውም። ልካልኝ ምንድን ነው ምናምን ስላት እንደዚህ እንደዚህ ነው እያለች አለችኝ። አረበኛው ማለት ነው። አረበኛ ላይ ያው እኔ እንኳን ስለሆንኩ ብዙ አንግባባም እና እንደዛ ነው እላችኋለሁ። ለማንኛውም ግን ሁላችሁም ጸሎት አድርጉ፣ ዱአ አድርጉ ስለ ኢትዮጵያችንም ስለ ወገኖቻችንም አላህ ሀገራችንንም ሰላም አድርጎ ለሀገራቸው ያበቃቸው ዘንድ። አዲሱም ዓመት እንግዲህ ዛሬ ማን ነው ቀኑ? ጁሙአ ነገ ማለት ነው። አዲስ ዓመት ማሻአላህ በጣም ደስ ይላል፣ በጣም ደስ ይላል። በዚሁ አጋጣሚ መልካም አዲስ ዓመት ብያለሁኝ። አዲሱ ዓመትም የሰላም፣ የጤና፣ የፍቅር ያደርግልን። ሁላችንም በአንድነት የምንተሳሰብ፣ የምንከባበር፣ የምንደማመጥበት ብሎም ከጥላቻ፣ ከዘረኝነት፣ ካጉል ካጉል ከቆሻሻ ነገሮች ርቀን ወደ ራሳችን ፍጹም ኢትዮጵያዊ ወደ ሆነው ባህላችን እንመለስ ዘንድ እሱ ይርዳን። በአዲስ ዓመት እንግዲህ ብዙ አዲስ ነገር ይታቀዳል። እቅዳችሁ ግን እናንተ ምንድን ነው? እኔ መጀመሪያ እቅዴ እናቴን ማየት ነው። ከዚያ በኋላ እውነት ለመናገር እርግጠኛ አይደለሁም። እቅዶቼ በእርግጥ ብዙዎች ናቸው። ያንን አላህ ነው የሚያውቀው። በእርግጥ ሁሉንም ቢሆን አላህ ነው የሚያውቀው። እኔ ግን እናቴን ማየት እንዳለብኝ በእኔ በኩል እርግጠኛ ነኝ፣ አላህ ከፈቀደልኝ። በዋነኝነት ይሄ ነው ማለት ነው፣ ሀገር መግባት ነው በዋነኝነት እቅዴ። እንግዲህ አለፈ ሁሉም ነገር ነሐሴ ላይ ወይንም ደግሞ ከመስከረም አዲሱ ዓመት ከመምጣቱ በፊት እዚህ ዓመት ላይ እያለሁ ነበር መሄድ የፈለኩት። አልተሳክቶም አልተሳክቶም ይላል ጎጂ፣ ምንም ማድረግ አይቻልም። አልሐምዱሊላህ ይሄንን ውስጥ ማናየበት እና እንደዛ ነው እላችኋለሁ። ቡና ቁርስ እዚህ ጋር ነው የኔ ነገር። ወሬ ወሬን እያልኩኝ ረሳሁት። አሁን በዚህ ሰዓት ስልክ ደስ የሚለው ስልኬ silent ነው። ቢስሚላህ ራህማን ራሂም። አወጀባ አይ ምርቃኑን ቆንጆ ለአንድ كورة في إيه؟ عايزة تشرب coffee؟ Coffee. لا لا، أنا بجيب لك هيدي. لا، اقعد منك، أنا بجيب لك. ምን ይሉት ሰው ካሜራ መደንቀር ነው። ልምጣና ልጠጣ እያለኝ እኔ የጁምአ ቡና ብቻዬን ነው መጠጣት የለመድኩት ሲጀመር። ስለዚህ ማንም ሰው አይመጣም፣ maybe ከእናንተ ውጭ ማለት ነው። ሳምንት ዕለት ደስ የሚል ንፋስ አለ። ዛሬ ንፋስ አለ፣ ግን ንፋሱ ያን ያክል አርኪ አይደለም።
ሙቅ ያለ ነው አየሩ ትንሽ። ቢስሚላህ ራህማን ራሂም። አወል ጀባ ጀባ እስኪ መርቁ። የሆነ ምርቃን አይቻለሁኝ፣ እናቶቻችንን ምርቃን፣ እሱ ምርቃን አስገብተን አሜን ብለን እንመለስ። አሜን በሉ እናንተ እስከዚያ።
በረካ ሁኑ። አላህ ይውደዳችሁ፣ አላህ ያጋድያችሁ፣ አሟታችሁን የጀነት እናንተን ለክብረት ወልዶ መሳምን ዘርቶ መቃምን የአላህን እርዳታ የነቢን ጉማታ ለእናንተ አላህ አርገው። የኦርሚያችሁንማ እንደ መንገድ ያርገው። እንዲህ አለም የለ ደግ እድል ጀባ ደግ ተምኪን ጀባ ተጎሳ ፍቅሩን ተዲያኛ ምክሩን ለእናንተ አላህ ያርገው። ዘበን ይግጠማችሁ፣ ወራት ይግጠማችሁ፣ የወለዳችሁት ይደግ፣ የዘራችሁት ያፍራ። ታመት አመቱ ተወር ሳምንቱ መድረስን ለእናንተ አላህ ያርገው። አላህ ይገድፋችሁ፣ አላህ ዘመድ ይሆናችሁ፣ አላህ ወኪል ይሆናችሁ፣ አላህ ገደፋ ወረፋ ይሆናችሁ። ቁጭ በአርጎ የሚያበላ
አሜን ብለናል። ያሉት ይሁንልን። እንዲሁም አንዳንድ ተሳዳቢ ሙስሊም ሴቶች እህቶቻችንንም ከስድብ ያውጣቸው። እውቀታቸውን እውቀት ካላቸው በመልካም ነገር ማስረዳት ማሳመን የሚችሉ ያደርጋቸው። አዎ የንግግሩን ብቃት ስጣቸው። የምር ማለት ነው። አጃይብ እኮ ነው፣ አጃይብ እኮ ነው። ሀቂቃ ግን ኧረ በእርግጠኝነትማ የሆነ የተማሩት ነገር አለ አንዳንዶቹ፣ ምንም ጥርጥር የለውም። ስንት ትሁት እህቶቼን በማቅበት ያው የማንም ልቅምቅም የሰው ልክ አያውቅም ሆኖ ነው። ይንጫጩብኝ፣ አፋቸውን ይፍቱብኝ። እንግዲህ ምንም ማድረግ አይቻልም። እኔ ደግሞ መራራ ነኝ ትላለች እናቴ። እንግዲህ እንደዛ ሆኖባቸው ነው ይዝረክረኩ ትንሽ፣ እኔ ፈቅጄላቸዋለሁ። ምንም ማድረግ አይቻልም። ጥበበኞች ደግሞ በጥበብ ያስረዳሉ። ጅሎች ይጮሃሉ፣ ውሾች ይጮሃሉ፣ ነጃሶች ይጮሃሉ። ከዚህ የዘለለ ነገር ማድረግ ስለማይችሉ ነው። የተሻለ ነገር ማድረግ ቢችሉ መሻታቸው ነበር፣ ግን ያን መሆን አይችሉም። የሚያውቁት ስድብ ነው የሚያውቁት፣ በሰው ክብር ላይ መጸዳዳት ነው የሚያውቁት፣ የወረደ ነገር ነው። ስለዚህ ከነሱ ከእንደዚህ አይነት ከዝንብ ማር እንደማይጠበቅ ሁሉ እኔም ከነዚህ አለባበስ ሸኪ አንደበት ሸክሻኪ ከሆኑ ሴቶች እኔ ምንም አልጠብቅም እውነት ለመናገር። ያ ስል ተሳዳቢዎች ማለት ነው። ተሳዳቢዎች። ቢስሚላህ ራህማን ራሂም። አወል ጀባ ከጀባ። ንፋስ የለም ስላልነበር ንፋሱ ለምን ቡናዬን ወደዛ ይወስደው? ይሄ ምን ምቀኛ ሰፈር ንፋስ ነው በፈጣሪ። ሀይ እኔ ቀስ እያልኩ እጠጣዋለሁ። ማሻአላ ፊት ለፊት እያየኝም ስለሆነ ለእሱ ራሱ ካልሰጠኝ ቡናውን ብጠጣው የሚስማማኝ አይመስለኝም። ግን በጣም ምርጥ ቡና ነው። Anyways ይሄን ይመስላል የዛሬ ጁምአችን። እንግዲህ አላህ በያላችሁበት ይጠብቃችሁ፣ አላህ በያለንበት ይጠብቀን። ሀገራችን ኢትዮጵያንም ሰላም አድርጎ እንግዲህ ከዚህ ከነጭቅጭቁም ከንዝንዙም ነጻ አድርጎ ሰላምና ጤናማ ሀገር ያደርግልን። ከምንም በላይ እውነት ለመናገር ካልሆነ ግን በዚሁ ከቀጠለ ብዙ ህጻናቶች ያለ አባት፣ ብዙ ህጻናቶች ያለ እናት ይቀራሉ ማለት ነው። Of course የቀሩ ነፍ አሉ። አሁንም በቃ ይበለን። እንግዲህ ስለ ሀገራችን መልካም ዜናዎችን የምንሰማበት፣ ሰበር መልካም ዜና እያሉ የምንሰማበት እንጂ ሰበር እዚህ ቦታ እንዲህ፣ ሰበር እዚህ ቦታ እንዲህ፣ ከምንጩ የተገኘ ከቦታው ምናምን እያሉ የማያደነቁሩን ያደርግልን። የምር አዲስ ዓመት እሱን ያደርግልን። እንደ መልካም መልካም የምንሰማበት ያደርግልን። አዲስ ዓመት ብዙ መልካም ነገሮች፣ ብዙ ለውጦችን ያመጣልና እንግዲህ የስርዓቱን መለወጥ ወይንም ደግሞ የኢትዮጵያ ሰላምም የሚመጣበት ወር የሚመጣበት ዓመት ያደርግልን። ይህ ዓመት እንዳለ ቀዳ ጉዳችን፣ ናዚላችን፣ ምቀኞቻችን፣ አሲዶቻችን እልቅ ይበሉ፣ እነሱም አብረው ይለቁ። እልቅ ብለው ወደ አዲሱ ዓመት ስንሄድ አዲስና መልካም ነገር የምንሰማበትም የምንሰራም የምናገኝም አላህ ያድርገን እያልኩ አዲስና የመጀመሪያ ቀናችሁም ከሆነ እንዲሁ like፣ sub፣ comment በማድረግ ቤተሰብ ሁኑ። ማንኛውም አስተያየት ቢኖራችሁ more በግጥም ዙሪያ ላይ ነገር አድርሱኝ እያልኩኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለኢትዮጵያ ሀገሬ።